አንድ ታሪክ ላውጋችሁ። ያወጉኝን ወደ ጎጃም ማር ወደሚቆረጥበት፣ ፍቅርና ትህትና ግብሩም ስሙም ከሆነበት ከዚያ መንደር የዘለቀች አንዲት ጋዜጠኛ ናት አሉ። ያየችውን ልታሳይ የሰማችውን ልታሰማ ዘልቃ ኖራለች። ታዲያ የቀየው ሰው አርሶ አደሩ የእንግዳዋ ግብርም ወግም አዲስ ቢሆንበት ጠየቀ። ስራሽ ምንድን ነው? ፈገግ አለች። ስራዋን አስረዳች። በቴሌቪዥን ዝግጅቶች አሰናዳለሁኝ። ዝም አሉ። መዝናኛ ፕሮግራም አቀርባለሁ። አሁንም ዝም አሉ። ቀጠለች። በቴሌቪዥን እታያለሁ አለቻቸው። እነሱም ፈገግ አሉ። ረግ እናማ ታዲያ ታይቶ አደር ነሻ አሏት አሉ። ታይቶ አደር በግብር አንድ መሆናችን ነው ከእሷ ጋር። አገሩ እንደነገርኳችሁ ጎጃም ነው። በአየር በመኪና ተጉዘን ከውሃው ላይ ተንሳፈናል። ያየሁትን ላሳያችሁ አይደለም። እሱማ እጹብ ድንቅ ድንቅ ልዩ ተብሎ ተመስክሮለት ተሞግሶ ለአገር ለቀየው እነሆ ተብሏል።
የጎርጎራ ፕሮጀክት ማለፊያ ነው። እጅግ ውብ ነው። ጎርጎራ እጅ በአፍ የሚያስጭን ፕሮጀክት ሆኖ ተጠናቋል።
በዚህ በተንጣለለ ውሃ ላይ ሆነን መዳረሻችንን ጎርጎራን በናፍቆትና በስስት እያሰብናት እንገኛለን። እስከ ጎርጎራ መንገዳችንን ልናስቃኛችሁ ነው፣ የጉዞ ማስታወሻችንን። ከዛ በፊት ተሳፋሪዎቹን ላስተዋውቃችሁ። የዚህ ቀረጻ የፊት አውራሪ cinematographer ሀብታሙ ሰጠኝ ነው። ሀብታሙ በበርካታ ስራዎቹ እናውቀዋለን። እቴሜቴ ፊልምን በልዩ ጥበብ ቀርጿል። አደይ ተከታታይ ድራማ የማይረሳ ስራው ነው። በርካታ ማስታወቂያዎችን፣ እጅግ ብዙ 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 ፊልሞችን በመስራትም እናውቀዋለን። ልዑል ማስረሻ ፈጣን ነው፣ የማይደክመው፣ እይታው የሚገርም ድንቅ ምስሎችን በመጨረሻ እንካችሁ የሚል የሀሳብ ሰው፣ የአዲስ ዋልታ የካሜራ ባለሙያ። ዮናታን ሙሉጌታ ዮኒ እንለዋለን። አዲስ ዋልታ ያፈራው ድንቅ የካሜራ ባለሙያችን ነው። በምድር በ gimbal ታግዞ በሰማይ ደግሞ በድሮን የምንሄድበትን ስፍራ ምስል ለታሪክ ቀርጾ ለማስቀመጥ ዮናታን ተዘጋጅቷል። ቻቻ ጨዋታ አዋቂው እንለዋለን። ፈጣንና ምንም የማይቀረው የካሜራ ባለሙያ ነው። አለባበሱ ሆሊውድ ውስጥ ያለን ያህል እንዲሰማን አድርጎናል። ከፀሐይ የሚከልለው ባርኔጣው ደግሞ ለሱ መለያ ሆኖለታል። ሶፎንያስ ይባላል። ሶፊ ፈጣን ነው። የድምፅ ሙሉ የቀረጻ ኃላፊነት ለሶፎንያስ ተሰጥቶታል። የዚህ ፕሮግራም አዘጋጆች በሄድበት ሁሉ ሶፊ ይገኛል። ድምፃቸው አንድም አይመልጠውም። ከዚያ እኔ ያለሁ ከጀርባ ነኝ። መንገዴን የማስቃኛችሁ እኔ ነኝ። ቁም ነገር አህመድ እባላለሁ። ጣና ጣና ላይ ነን። መዳረሻችን ደግሞ ጎርጎራ ናት። ውሃውም ይሁን በፈጣኑ ጀልባ የሚፈጠረው የሚያስገመግም ድምፅ ቀልቤን ወስዶታል። ማሰብ ፈልጌያለሁ። የማሰቢያ ጊዜ ግን አልነበረኝም። ሰው የተንጣለለውን ይሄንን እጅግ በጣም ትልቅ እጹብ ድንቅ የተባለለትን ጣናን እየተመለከተ እንዴት ሀሳብ ለማሰብ ያስባል? ስራው ማድነቅ ብቻ ሊሆን ይገባል። ስለዚህ በአድናቆት ውስጥ ሆኜ ከባልደረቦቼ ጋር በስራ ተጠምጃለሁ። ብላይ ቀለኝም ጎጃም ላይ ነኝ። ጣናን ተንተርሼ በውስጡ በፍቅር ሰጥሜያለሁ። ውሃው ጠላ የሆነ ያህል በደስታና በአግራሞት አስክሮኛል። ጣና ጠይም ነው፣ የጠይም ቆንጆ።
አባይ ወዲያ ማዶ ጣናን ሲያዩ ማልዶ ፈገግ ያሉበት ያንን ጊዜ አስታውሶ።
እኛ ተጓዦቹ ነፍሳችን ሳያሳሳን መንገዳችን ቀልባችንን ወስዶት ጣናን አምነን መንገድ ሰርተንበት በዚህ ሰፊ ባህር ላይ ተንሳፈን መንገዳችንን ከተያያዝነው ቆየን። ቀረጻችን ቀጥሏል። ስለ አባይ፣ ስለ ጣና፣ ስለ አዕዋፋቱ፣ ስለ ገዳማቱ እነሱ ያወራሉ፣ እኛ እንቀርጻለን። አንድ ሰዓት አለፈ። ሰዓቱ ከጉብል ጋር በሳቅ በጨዋታ እንደሚያሳልፉት አይነት ሆነብን። ጊዜው ከፊታችን ይነጉዳል፣ እኛም ደግሞ ከጊዜው እኩል እንጣደፋለን። ፀሐይዋ ያዘነችልን ይመስል በደመናው ውስጥ ተደብቃለች። ባታዝንልንማ ባውላላው ባህር ላይ እንጠለልበት ዛፍ ገና ከየብሱ ስንደርስ እንጂ ከየት እናገኝ ነበረ። እነሱ ስለ ጎርጎራ ድንቅነት፣ ስለ መዳረሻችን ታሪካዊነት እያነሱ ሲያወጉ እኛ የሰዓቱን መሄድ ረሳ ነው። የሞተሩ ፍጥነትም ተዋሃደን። ስራችን ማቆሚያ የለውም። ሁሉም በየፊናው ያመለጠ እንዳይኖር ቀርጾ ያስቀራል። ጉጉታችን ወደ ስስት ተቀይሮ ድምፅም ምስልም የቀረ እንዳይኖር መሰብሰባችንን ተያይዘነዋል። ጣናን እየዋኙ የሚያቋርጡ አዕዋፋት፣ ዝምታውን ወደውና መርጠው ከሰው የሸሹ የሚመስሉ ንስር አሞራዎች፣ አነስተኛ ደሴቶች፣ ሁሉም ጣናን አምነው መርጠው መኖሪያቸው አድርገውታል። በስራችን መሃል ሩቅ ተጉዞን ኖሮ የጀልባችን ሞተር ሲሞቅ፣ ዘዋሪው ከፊት ወንበሩ ተነስቶ ወደ ኋላ ሲመጣ፣ መርከባችን ባለችበት ረግታ ስትወዛወዝ ወደ ቀልባችን ተመለስን። ጣና ዝም አለ። እኛም ዝምታውን ያስተጋባብን ይመስል አብረን ዝም አለን።
ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ በቆይታ በጸጥታ ዝም ብለን አብረን ዝም እንበል።
አልፈራንም፣ ፈጽሞ አልደነገጥንም፣ ስጋትም አልገባን። ድንቅ የተባለለት በአባቶቻችን የዘውትር ጸሎት ማልዶ ከፀሐይ እኩል በሚሞቀው ጣና ሐይቅ ላይ ሆነን ምን ሊገደን? ይልቅ ኃይለኛውና ብርቱ የነበረው ነፋስ ልጓም ሲበጅለት፣ ፀሐይዋም በአናታችን ልክ ስትወጣ ሙቀቱ እንደ ወፍራም ጋቢ ሲጫናቸው ጣናን ትራስ አድርገው ጥቂቶች በጀልባችን ላይ አሸለቡ። በአጭር የእንቅልፍ ማንኮራፋታቸው ውስጥ ታዲያ ገስግሰው ከመዳረሻችን ጎርጎራ ቀድመው ደርሰው ጠበቁን። ጎርጎራ። እኛም ዜማ ተውሰን እናት ዓለም ጎንደር አለን። ጣናን በክብር ተቀብሎ በክብር አደረሰን። ግርማውንና ዝምታውን ከዳር ሆነን አድንቀን ተሰናበትነው። ሌላ ድንቅ ታሪክ ጆሮአችን ሲሰማ አይኖቻችን እነሆ የእኛን ዘመን፣ የእኛን ትውልድ፣ የእኛን የእጅ ስራ ውጤት አደነቀ። አዲሱ መልካችን በጎርጎራ ማንጸባረቅ ጀመረ። ልክ እንደ ጣና ጠይም መልክ፣ ብርቱ እጆች ያነጹት አዲስ አሻራ ተመለከትን። ተራራ ተቆፍሮ ቤት የሆነበት ስፍራ፣ የጣና ጎረቤት ፀሐይ ወጥታ ስትጠልቅ የምታሳሳበት፣ አገሬው ሰላምተኛ፣ የብሉልኝ የጠጡልኝ መውደድ የጸናበት፣ አንደበታቸው የሚመርቅ ልባቸው በብዙ የሚወድ ሰዎች መኖሪያ ጎርጎራ ላይ ተገኘን። በእርግጥ ታሪክ አለን አይደለ? ወደ ኋላ ተመልሰን የምንኮራበት፣ ዛሬን መልሰን የሰፋንበት። አዎ፣ ያንን ነው ያየነው። ደብረ ሲና ማርያምን ሰበብ አድርጋ የተቆረቆረችው የጎርጎራ ከተማ እንግዳ ተቀባይ ከሆነው ሕዝቧ ጋር ዛሬም አዲስ ታሪክ ተጽፎባታል።
እኔ እይታዬን መገደብ ተስኖኛል ብል ውሸት አይሆንብኝም። ይልቅ የዛፎቹ ሽታ ካፍንጫዬ ሲደርስ የጣና ዝምታና የጀልባዎቹ የዝግታ ጉዞ ቀልቤን መንፈሴን ገዝቶት መብሰልሰል ምግባሬ ሆኗል ማለት ይሻለኛል። ቁጭ አልኩኝ። አየሩን ወደ ውስጥ እየሳብኩ በጣና ድምፅ፣ በአዕዋፋቱ ዝማሬ ዝም አልኩኝ።
ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል።
የመጣነው ለስራ ነው። ይህን ውብ ስፍራ በካሜራችን ለእናንተ ለማሳየት። ያየነው ደግሞ ታሪክ፣ ብርታት፣ ቆራጥነትና ጽናትን ነው። ጎርጎራ ላይ ስንገኝ የመጣንበት የባህል፣ የእምነትና የሰውነት ሰንሰለት መዳረሻችን ብቻ ሳይሆን መንገዳችንንም ውብ አድርጎልናል። አያ በለው በለው ሎምዬ፣ አልመሸም ገና ነው ደመና ነው፣ እኔስ ማደሬ ነው፣ ከበላሁ ከጠጣሁ ሁሉም አገሬ ነው እንዳለው ስሜቱ የሚጋባው ስንኝ በልቤም በሀሳቤም መብሰልሰል ጀመረ። ሲመሽ ፀሐይዋ ስትጠልቅ አዕዋፋቱ በጊዜ ወደ ጎጇቸው ሲገቡ የማታዎቹ ተረኞች ሆኑ። ሲርሲርታቸው ዜማ ሲሆንልን ከእሳት ዳር በፍቅር ተቃቅፈን እንድንቀመጥ እድሉን ሰጠን። የቀረውን የካሜራ ስራ ለነገ እያሰብን እቅድ እያወጣንና እያስተነተንን በጎርጎራ ፕሮጀክት ድማሜ እነሆ የሰሩትን በምሽት ከእሳት ዳር ሆነን ማሞገስ ጀመርን። ተወርቶ አያልቅምና እንደ አገሬው ቋንቋ ማሽላ እየጠበስን ገምሰን ተካፍለን ፈልፍለን እየበላን እንደ አባቶቻችን በአዲስ ታሪካዊ ስራ አገራችን ኢትዮጵያን እያሞጋገስን ጨዋታችንን አደራ ነው።
የተፈተለውን የዘመን ጥበብ፣ የፍቅር ጥልፍ ውርሱን የደም ገጹላ።
ሀገር ተሸምኖ ከጥንት እስከ ዛሬ እልፍ የሚያሻግርን የቃል ኪዳን ፍሬ ስንቱን ይዟል ጣና በብራና ቅልሞ።
እኔም ለሀሳብ ጊዜ አገኘሁ። መንግስቱ ለማን አስታወስኩ። ላንቃዬም ባረከው ያ የጎጃም ጠላ፣ ገበታ አቀረበ የሆዴ ቋት መላ። ጣቴን ቆረጠምኩት በጎንደሬ ተልባ፣ በእርጎ እየታጀበ የዶሮ ወጥ ገባ። ስጠግብ አዛጋሁ እንቅልፌ መጣና፣ አስተኙኝ ደርበው ቡልኮ ላይ ባና። ፀሐይ ስትገባ ሲመሻሽ ጋቢያችንን ለብሰን እስክንተኛ በጎርጎራ ጨዋታ ላይ ዘለቅን። ካየነው ያጋራናችሁ ማስታወሻችን ነው። ደግሞ በሌላ ጉዞ እንገናኝ ይሆናል።